እባላለሁ። የመጣሁት ከደብረ ዘይት ነው። በነገው የወጣቶች ፕሮግራም ላይ ደግሞ more ከአምናው በበለጠ የእግዚአብሔርን ክብር እጠብቃለሁ ማለት ነው። ደግሞ ማምናለሁ እግዚአብሔር ከአምናው በበለጠ ዘንድሮ እንደሚሰራ።
ስሜ አሸናፊ በቀለ ይባላል። የመጣሁት ከወለጋ ነው፣ ፍንጫ ስኳር ፋብሪካ ከሚባል አካባቢ። ይህን ፕሮግራም በቲቪ ነበረ ማየው እና ይህን ፕሮግራም ለመካፈል በጣም ነው የጓጓሁት እና ሐሙስ ዕለት ነው የመጣሁት ቀድሜ እዚህ ለመገኘት። More ደግሞ ነገ እግዚአብሔር በልጁ በባሪያው በ Apostle ታምራት በሚያደርግልን፣ በሱ ነው በሚያስተምረን ነገር በጣም ህይወቴ እንደሚቀይርና ለብዙ ሰዎች ምሳሌ እንደሚሆን ተስፋ አረጋለሁ።
ስሜ ፋንታሁን ይባላል። የመጣሁት ከሰሜን ሸዋ ሙከጡሪ ነው። ነገ ደግሞ more የተሻለ ነገር፣ ከጠበቅኩት በላይ በጣም ደስ ብሎኝ፣ የጌታ መንፈስ ነክቶኝ ተባርኬ እንደሚሄድ አምናለሁ።
ነገም በሚኖረን ፕሮግራም ላይ ደግሞ የእግዚአብሔር መንፈስ እንደሚገኝ አምናለሁ።
ስሜ ፌቨን ዮሐንስ ይባላል። የመጣሁት ከቱሉ ዲምቱ ነው። በዚህ ዘመን ለወጣቱ ያስፈልጋል ብዬ ማስበው መንፈስ ቅዱስ ነው፣ መገለጡ ነው። እግዚአብሔር ራሱ ነው ለነሱ የሚያስፈልጋቸው።
ስሜ ዲዲያ ይባላል። የመጣሁት ከሐዋሳ ነው። ወጣቱ አሁን መፈለግ ያለበት መገኘቱ መንፈስ ቅዱስን ብቻ ነው። በዛ ስንሞላ የትኛውንም ነገር ለማድረግ እኛ ready ነን ማለት ነው።
ዛሬ ደግሞ እግዚአብሔር አዲስን ነገር ደግሞ እንደሚያደርግ expect አድርጌ ነው የመጣሁትና እንደገና ደግሞ እግዚአብሔር በሌላ ክብር እንደሚያገኘኝ I hope፣ በቃ ተስፋ አድርጋለሁ እና ዛሬ የኔ ቀን ነው ብዬ ነው የመጣሁትና ከቤቴ ራሱ ስመጣ እና ክብር አለ። ብቻ ምን አለፋችሁ ክብር አለ። ኢየሱስ ጌታ ነው።
ያለፈው ዓመት youth conference ላይ ነበርኩኝ እና በጣም mighty ነገር ተካፍዬ፣ mighty ነገር የ Holy Spirit ን መገኘት በጣም በቃ feel አድርጌ ከ spirit ኤ፣ ማለት በስጋ ሳይሆን spiritually በደንብ የእግዚአብሔር መንፈስ ተካፍዬ ደግሞ በጣም በቃ የሆነ life ላይ change የሚያመጣ፣ life ላይ ለውጥ የሚያመጣ የእግዚአብሔርን መንፈስ፣ ያን መንፈስ ተካፍዬ ሄጄ ነበር። በአሁኑ ዓመትም ወጥቻለሁ። ያው ከጓደኞቼ ጋር ነው የመጣነው። ተነስተን ምናምን በጣም it's amazing። ደግሞ በአሁኑ ዓመት ብዙ ብዙ excited ሆነን የመጣነው። More የእግዚአብሔርን spirit በደንብ ተቀብለን፣ more ደግሞ energetic የሆነውን የእግዚአብሔር Holy Spirit ን ተቀብለን በደንብ በደንብ ደግሞ ለዚህ ዓለም የክርስቶስን ብርሃን አብርተን፣ የክርስቶስን አሳይተን ገልጠን ለማለፍ፣ የእግዚአብሔርን መንፈስ ተቀብለን ደግሞ ወጥተን ብርሃን ናችሁ እንደተባልነው አብርተን እግዚአብሔርን የኢየሱስን ስም አስጠርተን ለማለፍ ነው ሀሳባችንና።
One, two, one, two, three.
ድገሙና በሉ። እግዚአብሔር በሰውኛ ቋንቋ articulate ተደርጎ በአእምሯችን image ሊታወቅ አይችልም። እግዚአብሔር ለአእምሯችንና ለ physical ጆሮአችን አይናገርም። እግዚአብሔርን የምናውቀው መንፈሳችን ውስጥ ባለ የመገለጥ መንፈስ ነው። እግዚአብሔርን የምታውቀው ሲበራልህ ብቻ ነው። ይሄ the spirit of wisdom and revelation የምታገኘው through personal intimate fellowship through the Holy Spirit። ዣማሃታላባንዶ ሪካታንዳ ሚሎቦንዳ ዤበሄዴንዶ።
አሁን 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 የሆኑ ወንዶች አሉ፣ የሆኑ ሴቶች አሉ። አምላኬ የውስጥ የልቡናቸው ዓይን የሚያበራላቸው፣ የዚችን ሀገር ታሪክ የሚቀይሩ፣ መፍትሄ ለፖለቲካ፣ መፍትሄ ለኢኮኖሚ፣ መፍትሄ ለአየሩ፣ መፍትሄ ለቤተ ክርስቲያን የሚያመጡ፣ በሰማይ ጥበብ የሚንቀሳቀሱ፣ በ divine wisdom የሚንቀሳቀሱ ወጣቶች አሉ። ዛሬ መንፈሱ ያገኝሃል። አሁን አባቴን ጠይቃለሁ። የክብር አባት የመገለጥና የጥበብ መንፈስ እንዲያፈስባችሁ አሁን እጸልያለሁ። አባት ሆይ፣ አፈሳለሁ ያልከው መንፈስ፣ የጥበብ መንፈስ፣ የመገለጥ መንፈስ፣ የኃይል መንፈስ እለፍ ጌታ ሆይ፣ እለፍ ጌታ ሆይ፣ እለፍ ጌታ ሆይ። የእግዚአብሔር ክብር በኢትዮጵያ ላይ በኃይል እንዳይሰራ ለብዙ ሺህ ዓመታት ምድሪቱ ላይ የሚሰራ የአጋንንት አሰራር፣ በ high school በዩኒቨርሲቲዎች የሚሰራ የጨለማ መንፈስ ዛሬ በኢየሱስ ስም ይወጋል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሁን አራግፌያለሁ፣ አሁን አራግፌያለሁ። አባት ሆይ፣ አሁን ክብር እንጠይቅሃለን። ያላንተ ምንም ማድረግ አንችልም ጌታ ሆይ። አቅማችን አንተ ነህ ጌታ ሆይ። ለማገልገል፣ ለመቀደስ፣ ለመምራት፣ ለመኖር ክብር ያስፈልገናል። አሁን ንካን በጌታ በኢየሱስ ስም። አሁን ንካን በጌታ በኢየሱስ ስም። የጥበብ መንፈስ፣ የመገለጥ መንፈስ፣ የኃይል መንፈስ፣ የክብር መንፈስ እለፋውን ጌታ ሆይ፣ እለፋውን ጌታ ሆይ፣ እለፋውን ጌታ ሆይ፣ እለፋውን ጌታ ሆይ፣ እለፋውን ጌታ ሆይ። ቀባልን፣ መሪዎች እንቀባለን፣ ነቢያቶች እንቀባለን፣ የእረፍት ሰዎች እንቀባለን፣ የእውነት ሰዎች እንቀባለን፣ ዘማሪዎች እንቀባለን። እለፍ ጌታ ሆይ፣ እለፍ ጌታ ሆይ፣ እለፍ ጌታ ሆይ፣ እለፍ ጌታ ሆይ።
ዛሬ በህይወቴ በዘመኔ ሁሉ ስመኘው የነበረው እግዚአብሔር ክብር የእውነት እውነት በቃ እንደሚወራው ሳይሆን የእውነት በቃ እያየሁት ነበር፣ ሲዳስሰኝ የሆነ ውስጤን ሲነካኝ እያየሁት ነበር። በቃ በህይወት ዘመኔ እንደዚህ ተደስቼ አላቅም። እንደዚህ እግዚአብሔር ኃይል ነክቶኝ አያቅም። ዘመኔ ሙሉ ስመኘው የነበረው ነገር ነው ዛሬ የነበረው በህይወቴ ላይ።
በጣም ብዙ ወጣቶች በዚህ የነበሩ በጣም ሲነኩ ነበረ። በጣም የእግዚአብሔር እጅ በዚህ ሲያልፍ ነበረ። በጣም ስንባረክ ነበረ እና በጣም ዛሬ በነበረው ፕሮግራም በጣም ተባርኬያለሁ። በቃ ይሄ generation ነው እግዚአብሔር ለዚህ ለኢትዮጵያ የተናገረውን ያንን promise እንዲፈጸም ማድረግ የሚችለው።
የእግዚአብሔር ክብር በግልጽ የሚታይበት፣ ወጣቶች ህይወታቸው የሚመለከተው፣ እግዚአብሔር ዛሬ ልጆቹን በደንብ ያገኘበት ፕሮግራም እንደሆነ፣ የእግዚአብሔር ሰውም ሳይደክም ሳይሰለቸው ሁሉንም ሰዎች ሁሉንም ወጣቶች ግንባራቸውን በዘይት እየቀባ ያገለገለበት ጊዜ ስለሆነ ከዚህ በኋላ ብዙ ወጣቶች hope እንዳላቸው፣ ብዙ ነገር ተገልጦ እንደምናይ ተስፋ አደርጋለሁ።
በጣም ተባርከናል። ጠብቀነው የነበረው ነገር ነበር። እግዚአብሔር ከጠበቅነው በላይ፣ እግዚአብሔር ካሰብነው በላይ ትልቅና ድንቅ ነገር አድርጓል። በጣም እኔ አሁን በበኩሌ specially የኔ ማንነት ታድሷል፣ ህይወቴ ታድሷል። በጣም እየተሰማኝ ያለው ለየት ያለ ነገር ነው። እግዚአብሔር ክብሩን ይውሰድ። በጣም ደስ ብሎኛል።